Dialogue ኡ ናውጣዋ ከኔ ውስጥ ኢትዮጵያዊነት። ግን አማራ ነኝ። ለምንድን ነው የምትፈራው እንዴ? ሌላው ትግሬ ነኝ ሲል፣ ሌላው ኦሮሞ ነው ሲል ነኝ ብሎ stand ይዞ ሲቆም እኔ አማራ ነኝ ሲል ለምን ትደነግጣለህ? ለምን ትፈራለህ? አልፈራም፣ አልፈራም። አሁንም stand ይኑርህ። የተወሸክ በነገራችን ላይ በጣሊያን ጊዜ አንድ ሰው መንገድ ላይ አገኘሁትና እኔ የቀኝ አዝማች ልጅ ነኝ አለ። አይ ጥሩ ነው አልኩትና የሚሰብከኝ አሁንም አማራነት ለምን ትጮዋለህ ነው ሊሰብከኝ የፈለገው። እና ቀኝ አዝማች ልጅ ነህ? አዎ። የየትኛው አልኩት። የጣሊያኑ ነው የኢትዮጵያ ነው? ምን ማለት ነው አለኝ። በጣሊያን ጊዜ እኮ ስንቱ ጣሊያንን ተጠግቶ ኢትዮጵያን ይወጋል ነበር እና የትኛው ነህ ስለው ጥሎኝ ሄደ። አሁንም እነዛ የጣሊያን የልጅ ልጆች ናቸው እኛን እያረዱ እያሳረዱ በኢትዮጵያ ሽፋን እየገደሉ ነው ያሉት እነሱ ናቸው። በመጨረሻ አንድ ነገር ማለት እፈልጋለሁ። ስለ ኢትዮጵያ ያቀነቀኑ እንደ ቴዲ አፍሮ፣ ጌቲሽ ማሞ፣ ሌሎችንም አደንቃለሁ፣ እወዳችኋለሁ። አንድ ነገር ልል እፈልጋለሁ ከጌቲሽ ማሞ ላይ ዘፈኑን ስሙት። ምሳችሁ ምንድን ነው? ሰላም የምትሰጡን ስንት ሰው ሲሞት ነው አለ። እኔ የኢትዮጵያ ሕዝብን አንድ ነገር ከጌቲሽ ተነስቼ ልጠይቅ። ምሳችን ምንድን ነው? ኢትዮጵያውያኖች ምሳችን ምንድን ነው? በቃ የምንለው ስንት ሰው ሲሞት ነው? ልጠይቃችሁ እስቲ። ኦሮሞ ነኝ የምትል፣ ደቡብ ነኝ የምትል፣ አፋር ነኝ የምትል፣ አማራ ነኝ የምትል፣ አማራም ሆነ ተደብቀ አማራን እያስበላ ያለ ሁሉ ስንት ሰው ሲሞት ነው ወጥተህ የምትቃወመው? ንገረኝ እስቲ። ጥያቄ ነው እየጠየቅኩ ያለሁት። ይኸውላችሁ አታታሉ ራሳችሁን። እቤታችሁ ቁጭ ስትሉ አሁን ይህንንም የሚተላለፍ ነገር እየሰማችሁ ከልጅ ልጆቻችሁ ከልጆቻችሁ ጋር ከሚስታችሁ ጋር ቁጭ ብላችሁ የምትመለከቱ ግን በኢትዮጵያዊነት ሽፋን የተደበቃችሁ ዲያስፖራዎች ውጡ። ህሊና የሚባል ነገር አለ። ህሊና ነገ ይጠይቅሃል። ለውጥ ይመጣል፣ አትጠራጠር። ለውጥ ሲመጣ ደግሞ ከፊት ቀድመ የምትጮኸው አንተ ነህ ከማንም በላይ። አስመሳይ አስመሳይ አንሁን። አመሰግናለሁ። ይሄ ነው ስሜታዊ ስለሆንኩኝ ይቅርታ ጠይቃለሁ።
ሽመልስ እናመሰግናለን።